የጠቅላይ ሚኒስትር አብይ አህመድ ጉብኝት፣ ሩሲያ ከኢትዮጵያ ጎን ቆማለች። ተመድ ለኢትዮጵያ ድጋፍ ሊያደርግ ነው። አፋኙን ሕግ የሚቃወም ሰልፍ በአሜሪካ ተካሂዷል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በሸጎሌ የሚገኘውና በግንባታ ላይ ያለውን አዲሱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ህንፃ ጎብኝተዋል። ጠቅላይ ሚኒስትሩ ለአሰራር ምቹ ያልሆነው የኢቢሲ የአሁኑ ህንፃ በአዲስ እንደሚቀየር ከተቋሙ ሰራተኞች ጋር ውይይት ባደረጉበት ወቅት ቃል ገብተው ነበር። በትናንትናው ዕለትም በሸጎሌ የሚገኘው አዲሱ የኢቢሲ ህንፃ ያለበትን ሂደት ጠቅላይ ሚኒስትሩ ተመልክተዋል። አዲሱ የኢቢሲ ህንፃ ግንባታ በአጭር ጊዜ ተጠናቆ ስራ የሚጀምር ሲሆን ህንፃው ዘመናዊ የሬዲዮና የቴሌቪዥን ስቱዲዮዎች ይኖሩታልም ተብሏል። ይህ ተቋም በይዘትና አቀራረብ የተሻለ ሆኖ ለመውጣት እያደረገ ያለውን ጥረት ይበልጥ እንደሚያሳድግለት ታምኖበታል። ምዕራባውያን በኢትዮጵያ ላይ በተናጠል ፖለቲካዊ ጫና ለማሳደርና ኢኮኖሚያዊ ማዕቀብ በመጣል የሚከተሉትን የተዛባ ፖሊሲ እንዲያቆሙ ሩሲያ ጠየቀች። በተባበሩት መንግስታት ድርጅት ስለ ኢትዮጵያ በተደረገ ውይይት ላይ አስተያየት የሰጡት የሩሲያ ምክትል ቋሚ ተወካይ አና ኤስቲግኒቫ የአፍሪካ ቀንድ ሀገራት በኢትዮጵያና በቀጠናው ሰላም ለማምጣት የሚያደርጉትን የጋራ ጥረት እናበረታታለን ብለዋል። ተመድ ኢትዮጵያን ጨምሮ በስድስት ሀገራት ለረሃብ የተጋለጡ ህጻናትን ለመርዳት 100 ሚሊዮን ዶላር መበጀቱን ገለጸ። የተባበሩት መንግስታት ድርጅት ባወጣው ሪፖርት መሰረት ኢትዮጵያን ጨምሮ በሶማሊያ፣ ደቡብ ሱዳን፣ ናይጄሪያ፣ ኬንያና የመን የሚገኙ በሚሊዮን የሚቆጠሩ ህጻናት ለረሃብ ተጋልጠዋል። በመሆኑም በእነዚህ ሀገራት ለረሃብ የተጋለጡ ህጻናትን ለመታደግ 100 ሚሊዮን ዶላር በጀት መልቀቁን አስታውቋል። የተመድ ማዕከላዊ አስቸኳይ ምላሽ ፈንድ እንዳሳወቀው በሰባቱ ሀገራት ባለው ጦርነት ምክንያት ለረሃብ የተጋለጡ ህጻናትን ለመታደግ ያስፈልጋል ብሏል። ከጦርነቱ በተጨማሪም በሰባቱ ሀገራት በተከሰተ ድርቅና የኢኮኖሚ ምስቅልቅል ሚሊዮኖች ራሳቸውንና ቤተሰባቸውን መመገብ እንዳልቻሉ ድርጅቱ በሪፖርቱ ገልጿል። በሩሲያና ዩክሬን መካከል የተቀሰቀሰው ጦርነት ተጨማሪ ዜጎችን ለረሃብ እንደሚያጋልጥ ተመድ አስጠንቅቋል። በየመን፣ ደቡብ ሱዳንና ሶማሊያ ያለው የረሃብ ሁኔታ ደረጃ 5 ላይ የሚቀመጥ ነው ያለው ድርጅቱ በታሪኩ አስከፊው የህፃናት ሞት ሳይከሰት ድጋፍ ሊደረግላቸው እንደሚገባም ገልጿል። በናይጄሪያ፣ ሱዳን፣ ኬንያ፣ ኢትዮጵያ ያለው ሁኔታ በአንጻራዊነት የተሻለ ቢሆንም በጊዜው ለረሃብ ለተጋለጡት ከወዲሁ ድጋፍ ካላደረግን ተመሳሳይ ጉዳት ሊደርስ እንደሚችል ተመድ አስታውቋል። የዓለም የዳቦ ቅርጫት የሚባሉት ሩሲያና ዩክሬን ጦርነት ውስጥ መሆናቸው የዓለምን ሲሶ ምግብ አቅርቦት አደጋ ላይ ጥሏል። ለረሃብ የሚጋለጡ ዜጎች ቁጥር መጨመሩንም ነው ድርጅቱ የገለጸው። ተመድ ከአንድ ወር በፊት አሁን ላይ የረሃብ አደጋ ያጋጠማቸው ሰባቱን ሀገራት ጨምሮ ሌሎች ሀገራት ላሉ ተረጂዎች 43 ቢሊዮን ዶላር እንደሚያስፈልገው መግለጹ ይታወሳል። ይሁንና እንዲደጎም ካቀረበው የ43 ቢሊዮን ዶላር በጀት ውስጥ እስካሁን የተገኘው 6.5% ያህሉ ብቻ ከለጋሽ ሀገራትና ድርጅቶች መገኘቱን አስታውቋል። በአሜሪካ ዋሽንግተን ዲሲ HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ ተካሄደ። በዋይት ሃውስ ፊት ለፊት በተካሄደው ሰልፍ ማዕቀብ ይገድላል፣ ጸረ ኢትዮጵያ፣ ኤርትራና አሜሪካ የሆኑትን ረቂቅ ህጎች እንቃወማለን፣ HR 6600 እና S 3199 ይሰረዙ፣ እናም ፍላጎትን በኃይል ለመጫን የሚደረግ ማንኛውንም ድርጊት እንቃወማለን፣ አንቀበልም የሚሉ መልእክቶች መተላለፋቸው ተሰምቷል። ረቂቅ ህጎቹ ኢትዮጵያን እንዲሁም የኢትዮጵያና አሜሪካን የረጅም ጊዜ ግንኙነት የሚጎዳ በመሆናቸው በፍጥነት መሰረዝ አለባቸው የሚሉ መፈክሮች በሰልፉ ላይ መሰማታቸውም ተገልጿል። ህጎቹ በኢትዮጵያ ሰላምን ለማምጣት እየተደረገ ያለውን ጥረት እውቅና ያልሰጡና የሰላም ሂደቱን አሉታዊ ተጽዕኖ የሚያሳድር ነው ብለዋል ሰልፈኞቹ። HR 6600 እና S 3199 ረቂቅ ህጎችን በመቃወም በዋይት ሃውስ ፊት ለፊት የሚካሄደው ሰልፍ በቋሚነት እንደሚከናወን የሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ግብረ ኃይል አስታውቋል። በተያያዘ ዜናም HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰልፍ ከነገ በስቲያ በኒው ጀርዚ ግዛት ይካሄዳል። በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ረቂቅ ህጎቹ በህግ አውጪው አካል ድምፅ ተሰጥቶባቸው እንዳይጸድቁ ለማድረግ ሴናተሮችና የኮንግረስ አባላትን በማናገር፣ ደብዳቤ በመጻፍ፣ ሰላማዊ ሰልፍ በማካሄድ፣ ፊርማ በማሰባሰብ፣ በማህበራዊ መገናኛ ዘዴዎች ዘመቻ በማድረግ ጥረት እያደረጉ መሆናቸውም ተገልጿል። መነሻውን አዲስ አበባ አድርጎ መዳረሻውን ጅቡቲ ያደረገ ከ481,550 በላይ የአሜሪካ ዶላርና ከ33,510 በላይ ዩሮ በህገወጥ መንገድ ሲንቀሳቀስ በቁጥጥር ስር ማዋሉን የኢትዮጵያ ፌዴራል ፖሊስ ገለጸ። የምስራቅ ቀጠና ወንጀል ምርመራ ክላስተር ዋና ክፍል ኃላፊ ምክትል ኢንስፔክተር ለሜሳ መኮንን እንዳስረዱት መነሻውን አዲስ አበባ ያደረገው ስካኒያ የሰሌዳ ቁጥር ኮድ 3 ኢትዮጵያ 62110 ተሳቢ 19899 ገቢና ውስጥ በህገወጥ መንገድ ገንዘቡን ይዞ በመጓዝ ላይ ሳለ በደረሳቸው ጥቆማ መሰረት ድሬዳዋ 3 ኪሎ አካባቢ ልዩ ስሙ ገነት መናፈሻ በሚባለው ሰፈር የኢትዮጵያ ፌዴራል ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ባደረጉት ክትትልና ፍተሻ በቁጥጥር ስር ማዋል ተችሏል። ዋና ክፍል ኃላፊው አያይዘውም መኪናውን ሲያሽከረክር የነበረው ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን ገልጸው እንደዚህ አይነት ወንጀሎች እየተበራከቱ መምጣታቸውንና የጸጥታው የጋራ ግብረ ኃይል በጋራ በመሆን መሰል ድርጊቶችን ለመቆጣጠር በጋራ እየሰራ መሆኑን ጠቁመዋል። አገራችን በርካታ ውጣ ውረዶችን አሳልፋለች። በተፈጥሮና ሰው ሰራሽ ችግሮች ምክንያት ተነሳች ሲባል እየወደቀች፣ አደገች ሲባል እየደቀቀች ዛሬም ድረስ ከእርዳታና ብድር ሳትወጣ አለች። አጋርና ረጃ አካላትም አንድ ያለው ሲሉ ሌላ ጊዜ ጀርባ ሲሰጡ እርዳታና ብድርን ለእጅ መጠምዘዣነት ሲያውሉት አስተውለናል። ለዚህ ሁሉ ዋናው ምክንያት ሀገራችን በተፈጥሮ የታደለች ሆና ይህንን ዕድል እንደ ዕድል ሳንጠቀምበት በመቆየታችን ነው። በኢኮኖሚው፣ በማህበራዊና በዲሞክራሲው የሚፈለገውን ለውጥና እድገት ማምጣት የሚያስችሉ ሁኔታዎች ቢኖሩም ያንን በአግባቡ መጠቀምና መለወጥ ባለመቻላችንም ነው ለበርካታ ጊዜያት መልካም አጋጣሚዎቻችንን ሳንጠቀምበት ያጨናገፍ ነው። እናም ለማንም ለምንም ጥገኛ ላለመሆን ሚስጥሩ በሁሉም መልኩ ራስን መቻል ብቻ መሆኑ ግልጽ ነው። ለሀገራዊ ክብር ሲባል በኢኮኖሚው ጡንቻን ማፈርጠም ወሳኝ ነው። ከውጭ ከማስገባት ለውጭ ገበያ አቅራቢ መሆን፣ በምግብ ሰብል ራስን መቻል፣ ከእርዳታና ብድር መውጣት፣ በአጠቃላይ የኢኮኖሚ አቅምን ማሳደግ አንዱና ወሳኙ ጉዳይ ነው። ሀገራችን ተፈጥሮ የባረካት ናት። ሰፊ የእርሻ መሬት ያላት፣ በቂ ውሃ የሚገኝባት፣ የተማረ ያልተማረ ሰፊ የሰው ጉልበት ባለቤት ናት። ይህን ይዞ መራብ፣ ይህን ይዞ ለብድርና እርዳታ እጅን መዘርጋት በእርግጥም የሚያሳፍር ነው። በመሆኑም ያለንን መሬት ውሃና ጉልበት አስተባብረን ከድህነት መውጫ የሆነውን የግብርና ስራ ማጠናከርና ኢኮኖሚያችንን በሚያጎለብቱ ዘርፎች ላይ መሰማራት አለብን። አሁን በሀገራችን የተጀመረው የበጋ ስንዴ፣ የቆላማ አካባቢ ልማት፣ የከተማ ግብርና በምግብ ራስን ከመቻል አልፎ ለውጭ ገበያ ማቅረብ የሚያስችል መሆኑን ከተሞክሮ ለማየት ችለናል። ክረምት ጠብቆ አንድ ያርስ የነበረውን አርሶ አደር በዓመት ሁለት ሶስት ጊዜ መስኖ በማልማት ተጠቃሚ መሆን ችሏል። ይህንን የሚያጠናክር የአነስተኛ የመስኖ ግንባታ ስራዎች በብዛት ተጀምረዋል። ይህ በገጠር አካባቢ ብቻም ሳይሆን በከተማ ውስጥም ውጤታማ መሆኑ በተጨባጭ ታይቷል። የመንግስት ራዕይና መንገድ በሁሉም የኢኮኖሚ ዘርፎች በቀጣዮቹ አስርት ዓመታት ታላላቅ ኢኮኖሚ ያላቸው ከሚባሉ የአፍሪካ ሀገራት ከግንባር ቀደሞቹ ተርታ ኢትዮጵያን ማሰለፍ ነው። እንደ አውሮፓውያን አቆጣጠር በ2050 ከዓለም ጠንካራ ኢኮኖሚ ካላቸው 20ዎች ውስጥ ሀገራችን መግባት አለባትም የሚል ነው። ትልሙንም ለማሳካት በቆራጥነት እየተሰራ ሲሆን ምቹ ዕድልም አለ። ኢትዮጵያ ከ120 ሚሊዮን የሚበልጥ የሰው ቁጥር አላት። ይህንን የሰው ኃይል በአግባቡ መምራትና ማሰራት ከተቻለ በሁሉም ዘርፎች የታሰበው ደረጃ ላይ መድረስ እንደሚቻል ይታመናል። አገራችን ከ10 ዓመት በኋላ በሁሉም መስክ ጠንክራ መውጣት አለባት። ከአፍሪካ ታላላቅ ኢኮኖሚ ካላቸው የመጀመሪያዎቹ ተርታ መሰለፍ፣ የምግብ ዋስትናዋን በማረጋገጥ ትልቅ ሀገር የማድረግ ራዕይ በመንግስት ተይዞ ወደ ስራ ተገብቷል። ይህንን ራዕይ ለማሳካት ታዲያ የሁሉንም ትጋት ይጠይቃል። በሁሉም መስክ የታለመውን ማሳካት የሚቻለው ሁሉም ተባብሮ መስራት ሲቻል ነው። በአገራችን በቂ የሆነ አቅም አለ። ስለሆነም በሁሉም መስክ እድገትና ለውጡ እንዳይቆም በየደረጃው መጠንከር ያስፈልጋል። ሀገራዊ ትልሙ ህልም ሳይሆን ሊሳካ የሚችል እቅድ ነው። ይህንን ማሳካት የሚቻለው ታዲያ በሀገሪቱ ያለውን ሀብት አውቆ ያንን አቀናጅቶ የሚመራ ብቁ መሪ በየደረጃው ሲኖር፣ ህዝቡም ለኔ ነው ለሀገሬ ነው ብሎ መስራትና ትልሙን ለማሳካት ሲተጋ ብቻ ነው። እድገት የሁሉንም ትብብር ይሻልና መንግስት ስለፈለገ ብቻ የሚመጣ እድገትና ብልጽግና አይኖርም። ወደ ኋላ የሚጎትቱን ሳይሆን ወደፊት የሚያስፈነጥሩ አስተሳሰቦችን አንግቦ መጓዝንም ይጠይቃል። ያደጉ ሀገራት ብለን የምንቀናባቸው፣ እጃችንን ዘርግተን እርዱን አበድሩን የምንላቸው ሀገራት ያደጉትና ዛሬ ለደረሱበት ደረጃ የደረሱት መና ከሰማይ ወርዶላቸው አይደለም። እጃቸውን አጣጥፈው በመቀመጥም አይደለም። ከችግር ተምረው መስራት እንደሚለውጥ አምነውና ሳይታክቱ ሰርተው እንጂ ለማደግ መክፈል የሚገባቸውን መስዋዕትነትም ከፍለው ነው። እኛም ትልማችንን ለማሳካት ካንቀላፋንበት መውጣትና መስራት አለብን። ሰርተን መለወጥ ይጠበቅብናል። ተረጂ ሳይሆን ረጂ፣ ሸማች ሳይሆን ለውጭ አቅራቢ መሆን ይገባናል። አሁን ያሰብነውን ለማሳካት የሚያስችለን ሀብት በእጃችን አለን። ያለንን ሀብት ወደ ምርታማነት መቀየር ነው የሚጠበቅብን። ለዚህ ደግሞ በቅድሚያ ራሳችንን ከስንፍናና ካጉል አስተሳሰብ ማራቅ አለብን። ለማደግና ከተረጂነት ለመውጣት መወሰን፣ ያሰብነውን ትልም ለማሳካትም ተባብረንና ጠንክረን መስራትም ይገባል። ጽሑፉ የአዲስ ዘመን ጋዜጣ ነው። ሰሜን ኮሪያ የሚሳኤል ሙከራዋን ገፍታበታለች። በዚህ ዓመት እጅግ ተደጋጋሚ የሚሳኤል ሙከራ ስታደርግ የነበረችው ሰሜን ኮሪያ በዓመቱ 12ኛ ነው የተባለውን የሚሳኤል ሙከራ ማድረጓን የደቡብ ኮሪያ ጦር አስታውቋል። ሰሜን ኮሪያ ከትላንት በስቲያ ቅዳሜ ሁለት ሚሳኤሎችን በሰሜን ምስራቅ የባህር ጠረፍ ላይ ከምትገኘው ሃሙንግ ከተማ ማስወንጨፏና 68 ማይል መጓዛቸው ተነግሯል። የአሁኑ ሙከራ ከቀድሞዎቹ በኃይል ያነሰ ቢሆንም በአካባቢው ላይ ከፍተኛ ውጥረት ባለበት ሁኔታ ወቅት መፈጸሙ አሳሳቢ እንዳደረገው ተነግሯል። በሌላም በኩል አሜሪካና ደቡብ ኮሪያ ዓመታዊ የጋራ ወታደራዊ ልምምዳቸውን ዛሬ ይጀምራሉ። ይህንን ልምምድ በሰሜን ኮሪያ በጽኑ ይወገዛል። ሀገሪቱ የሁለቱን አጋሮች የጋራ ልምምዶች እንደ ወረራ ልምምድ የሚቆጠርም ነው ስትል ነው የገለጸችው። ሩሲያ ከ23,000 በላይ የዩክሬን ወታደሮችን መግደሏን ገለጸች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶን እቀላቀላለሁ በሚል ከሩሲያ ጋር ጦርነቱ ከተጀመረ ከ51 ቀን በላይ ሆኖታል። የሩሲያ መከላከያ ሚኒስትር ቃል አቀባይ ሜጀር ጀነራል ኢጎር ኮናሼንኮቭ እንዳሉት ሀገራቸው በዩክሬን በጀመረችው ልዩ ዘመቻ ከ23,000 በላይ ወታደሮች መገደላቸውን ገልጸዋል። የሩሲያ ወታደሮች በዩክሬን እያካሄዱት ባለው ልዩ ዘመቻ የዩክሬን ጦር ብሔራዊ ዘብና ቅጥረኛ ወታደሮችን መግደላቸውንና መማረካቸውን ቃል አቀባዩ አክለዋል። ዩክሬን ከደረሰባት ወታደራዊ እርምጃ ማገገም በማትችልበት ደረጃ ላይ ደርሳለች ያለችው ሩሲያ በዩክሬኗ ማሪዮፖል የወደብ ከተማ ከ4000 በላይ ወታደሮችን መግደሏንም አክላለች። የዩክሬን ፕሬዝዳንት ቮልዶሚር ዜሌንስኪ በሩሲያ ጦር የደረሰባቸውን ሽንፈት ለሕዝባቸው ለመንገር አፍረዋል ሲሉም የሩሲያ ጦር ቃል አቀባይ ተናግረዋል። ሩሲያ በዩክሬን እያካሄደች ባለው ልዩ ዘመቻ የፈጸመቻቸውን ድሎችና በዩክሬን ላይ ያደረሰቻቸውን ጉዳቶች ሙሉ ሪፖርት በቅርቡ ለሕዝብ ይፋ እንደምታደርግም ቃል አቀባዩ ገልጸዋል። ዩክሬን በበኩሏ ከሩሲያ ጋር እየተካሄደ ባለው ጦርነት 2000 እስከ 3000 ወታደሮች እንደተገደሉባት ገልጻ በአንጻሩ ግን 20,000 የሩሲያ ወታደሮችን እንደገደለችም ተናግራለች። የሩሲያ መከላከያ ሚኒስቴር ግን ከዩክሬን የተሰማውን ዜና ውድቅ አድርጎ በዩክሬን ምድር እየተካሄደ ባለው ልዩ ዘመቻ የተገደሉ ወታደሮች ብዛት ከ2000 ያነሰ መሆኑን አስታውቋል።
በፖሊስና መሳሪያ በታጠቁ ሰዎች በተደጋጋሚ ሰው በሚገደልባት ሀገር አሜሪካ ከሰሞኑን በርካቶችን ያስቆጣ ግድያ በፖሊስ ተፈጽሟል። ግድያው በሚችጋን ግዛት የተፈጸመ ሲሆን በነጭ ፖሊስ የተገደለው የ26 ዓመት ወጣት የኮንጎ ስደተኛ ፓትሪክ ሉያ ነው። ፖሊስ ወጣቱ ስደተኛ የሚነዳው መኪና ታርጋው ከመኪናው አይነት ጋር ባለመገናኘቱ ትራፊክ እንዳስቆመው ገልጿል። በኋላም በነጭ ፖሊስ ተተኩሶ ተገድሏል። የፓትሪክ ወላጅ አባት ፒተር ሉያ ሁኔታው እጅጉን እንዳሳዘናቸው ገልጸው እዚህ አሜሪካ ውስጥ ሰው ባለበት የሚገደልበት አይነት ግድያ እንዳለ፣ ጥይት በያዘ ሰውና በፖሊስ ሰው እንደሚገደል አላውቅም ነበር። እኔ የማውቀው አሜሪካ ውስጥ ፖሊስ ስታገኝ ደህንነት እንደሚሰማህ ነበር ብለዋል። ወላጅ እናት ዶርካስ ሉያ በመሪር ሐዘን ውስጥ ሆነው ኮንጎን ጥለን የወጣነው የምንኖርበት አካባቢ ደህንነቱ አስተማማኝ ስላልነበረ ነው። ጦርነት ነበር። ስለዚህ ደህንነት ያለበት ሰላማዊ የሆነ የሚያስተማምን ቦታ የመጣን መስሎኝ ነበር። ግን ልጄ ላይ በጥይት ተመትቶ መገደሉ ከማስበው በላይ ሆኖብኛል ብለዋል። ወጣቱን የኮንጎ ስደተኛ የገደለው ስሙና ማንነቱ ይፋ ያልተደረገው ፖሊስ ደሞዝ እየተከፈለው እረፍት እንዲወስድም ተደርጓል። የሚችጋን ፖሊስ ሁኔታውን እያጣራ ነው የተባለ ሲሆን የፓትሪክን ቤተሰቦች የወከለ ጠበቃ ፖሊሱ ላይ ክስ እንዲመሰርትና ሕግ ፊት እንዲቀርብ እንደሚፈልግም ማሳወቁ ተሰምቷል። ውድ የሜዳችን ታዳሚዎች፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።